ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ለየት ባለ መልኩ መጥቼላችኋለሁ። እሱንም ደግሞ አብርሽዬና ሩታዬ እንዴት ነው? እኛ ልጅ እየጠበቅን ነው። ክርስትና ለመብላት ሰርጉን ሳንበላ ክርስትና ለመብላት። በእርግጥ በአሁን ሰዓት ሰርግ የሚደግስ የለም። እውነት ለመናገር ልጅ ይወለዳል፣ ክርስትና በደንብ እንደ ሰርግ ተደርጎ ነው የሚደገሰው ማለት ነው። በቃ ሰው እንደዛ ነው የሚያደርገው። ይሄ ሰርግ ደግሶ ከእንደገና ክርስትና ምናምን የለም ቀርቷል። ግን ባህላችንን እያበላሹት ነው። ሰርግ ግዴታ ነው። ሰርግ ከዛ ክርስትና ለብቻ። አሁን ግን ሰርግ አይደግሱም። ጭራሽ ባላቸውን የሚያስተዋውቁት ራሱ የክርስትናው ቀን ነው። የሚገርማችሁ ነገር ቤተሰብ እና እንደዛ መሆን የለበትም። ለማንኛውም ያው ሰሞኑን ሩታዬ እርጉዝ ናት እርጉዝ ናት እየተባለ ነበር። እሱንም ደግሞ ከእነሱ ካየነው አንጻር ነው። አብርሽ እንግዲህ የምልክት ቋንቋ ስላሳየን፣ ሩታም ደግሞ እንደዛው ምልክት ስላሳየችን ብዙዎቻችን prank ነው እያልንም ነበር። ግማሹም ደግሞ ያመነም አለ፣ ግማሹም ደግሞ ቅር ያለው አለ። መጀመሪያ ቤተሰብ ጋር መሄድ አለባት፣ እንዴት እንደዚህ አይነት ነገር ይፈጠራል ምናምን ብለዋል። ከመጣ መጣ ነው፣ ምንም ማድረግ አይቻልም። አሜን ብሎ መቀበል ነው። ቢሆን ሁሉም ሰው ደስ ይለዋል፣ ቤተሰብም ደስ ይለዋል። እንደውም ደስ አይላቸውም፣ ቤተሰቦች ደስ አይላቸውም፣ ግን እንዲያምነው ያደርጋቸዋል። ልጅ ሲመጣ ቤተሰብ አልቀበልም ያለ ቤተሰብ ራሱ የመቀበል ግዴታቸው ነው ልጅ ከመጣ ማለት ነው። እና እንደዛ ነው። ነገር ግን ሁለቱም ገና ጥርጣሬ ላይ ነው ያሉት። ሁለቱም አላመኑበትም በእርግዝና። እና ያው አስትራሳውንድ ተነስታ ያለውን ነገር አይቼ ምናምን በቪዲዮ እናቀርብላችኋለን ያለው አብርሽ። ቢሆን ደስ ይለናል፣ ካልሆነም አልሆነም ነው። Normal ነው፣ በቃ normal፣ እንደ normal ነው። ብዙም የሚያስጨንቅና ብዙም እንትን የሚያስብል ነገር አይደለም ብዬ ነው የማስበው። እኔ አንድ ቪዲዮ እሰራለሁ ብዬ አስባለሁ። እሱንም ደግሞ በማናት ስሟ ጥሩልኝ ስሟን የተንቢ የሰራችው ስራ ሁላችንም ልንቃወም ይገባል። እያደረገች ያለችውን ነገር አንዳንድ ጊዜ የቡታጅራ ሊቀመንበር ነኝ የምትለው ነገር አለ። ምንድን ነው አወቅሽ አወቅሽ ሲሏት እንትኗን በእንጨት ወጋችው የባሏን መጽሐፍ ልጠባለች ነው የሚባለው። እንደዛ የሚባል ነገር አለ እና የማይሆን ነገር እንዴት ነው አንድ ሰው የተለያየ ሃይማኖት ያላቸውን ልጆች የግድ ካልተጣመራችሁ ካልተጣበሳችሁ ምን ማለት ነው? ከዚህስ ምን እንድንማር ነው? ይሄን ነገር ግን ልንናገር ይገባል ብዬ ነው የማስበው። እኔን ብሩክዬ እኔን ልቤ ይታፈንል ልብ ኮፍና ለእናንተ እንዴ ቸኮሌት በስቶ በልቶ expired ያደረገ ነው ምናምን። እኔ በጣም ግርም ያለኝ ደግሞ ማለት ነው ኧረ ታክሲ ጥሩ ይላል እሱ። ምን አለ አንተ ታመሃል፣ ተይዘሃል፣ ቢያንስ እንደ ውሃ ቢያቀብሉ ምን አለ? ሳንቃው ደረትህ እያሉ ደረትክን መታ መታ ጀርባህን መታ መታ ከሚያደርጉ ማለት ነው። ብሩኬ እኛ ለስንት ነገር ስንመኝ ለስንት ነገር ስንመኝ እንደው በትንታ ትሞትብን። ሆይ አንተን የመሰልክ ሸበላ፣ አንተን የመሰልክ የብረት መዝጊያ። ለማንኛውም ቆይ ውድ ቤተሰቦቼ ሰፋ አድርጌ እመጣበታለሁ የነ ብሩኬንና የነ የተንቢን ጉዳይ። ለዛሬው ግን አጠር ባለ መልኩ ነው የመጣሁት። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። በጣም ወዳችኋለሁ፣ አከብራችኋለሁ። ፈጣሪ ሀገራችንን ሰላም ያድርግልን፣ ሰላሙን ያምጣልን። ሀገራችን ላይ የምናየው ነገር በጣም አስፈሪና በጣም የሚያሳዝን ነገር ነው። የእውነት በጣም ልብ የሚሰብር ሁኔታ ነው ሰሞኑን ያየነው እና በጣም ይቅር ይበለን።